ሰላም እንዴት ናችሁ? በያላችሁበት ሰላም ብያለሁ። እንግዲህ ዛሬም ለእናንተ ይጠቅሟችኋል ብዬ ስላሰብኩኝ share ላድርጋችሁ ብዬ መጥቻለሁ። እና ማን ናቸው እነሱ የሚለውን ምንድነው እሱ እዚህ screen ላይ የምታዩት ነው። ምንም አዲስ ነገር አይደለም። ስለዚህ ወንዶች ከሴቶች ሲሰሟቸው ምን የሚላቸው በደስታ የሚያፍነከንካቸው እጅግ በጣም ደስ የሚላቸው ወይም ደግሞ ጮቤ የሚያስረግጡ ድንቅ ቃላቶች ናቸው ማለት ነው። ከሴቶች የሚወጡ ቃላቶች ለወንዶች እጅግ በጣም ትልቅ ደስታ የሚሰጡ፣ ሴቶች እነዚህን ቃላት ሲናገሩ ወንዶች እጅግ በጣም ደስ የሚላቸው ማለት ነው። ምንድን ናቸው እነሱ የሚሉትን አንድ በአንድ በየተራ እናያለን። ሰባት ናቸው። ሰባት ናቸው። ስለዚህ እነዚህን ሰባቱን በየተራ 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 እናያቸዋለን። እንግዲህ ሴቶችዬ ሆይ ከዛሬ ጀምሮ ምንድነው ምን በሉ የምትናገሩትን ለወንድ ደስታ፣ በነገራችን ላይ ለወንድ ብቻ አይደለም ደስታ፣ አንድ ሰው ደስታ እንዲሰማው ደስታ እንዲኖረው ለሰው ደስታ የሚሆን ለሰው ለፈገግታ ምንጭ የሚሆን ለሰው ፈገግታ ምንጭ የሚሆኑ ቃላቶች ከእኛ ሊወጡ ይገባል ማለት ነው ውዶችዬ። ስለዚህ ሰውን ተናግሮ ማስደሰት፣ ሰውን ተናግሮ ፈገግ ማሰኘት ትልቅ ትልቅ ደስታም ነው ለእኛ መልሶ የሚሰጠንና የሰው ደስታ ምንጭ መሆን መቻል አለብን ከቻልን። ባንችል ግን የሰው ውድቀት ወይ ደግሞ የሰው መከፋት ምንጭ መሆን የለብንም ማለት ነው። መልካም። ስለዚህ በቻልነው መጠን የሰው ደስታ ምንጭ መሆን ነው መቻል ያለብን። ምንድን ናቸው እነዚህ ከሴቶች የሚወጡ ቃላቶች ለሰው ትልቅ ደስታ የሚሰጡ ምንድን ናቸው? እንያቸው እስኪ አንድ በአንድ። ምን ቢናገሩ ነው ሰዎች እንደዚህ ደስ የሚላቸው? ምን ቢናገሩ ነው ሴቶች? ግን እናንተም ከዚህ በኋላ በተለይ አስምራችሁ ትኩረት ልትሰጡባቸው የሚገቡ ቃላቶች ናቸው። ስለዚህ ወንዶችን ልትሏቸውም የሚገቡ ግን በተግባር የምተገብሯቸው መሆን መቻል አለበት። ግዴታ በምላስ ብቻ እንደዚህ ብለን ግን በተግባር ደግሞ ዜሮ መሆን የለብንም። በተግባር ከሌለን ተግባር ነው ትልቁ ፍሬ የሚያመጣውና ምንድን ናቸው እስኪ እንያቸው። አንደኛ ደረጃ ላይ እንግዲህ የተቀመጠው አከብርሃለሁ። Wow፣ የሚገርም ቃል ነው። በነገራችን ላይ ይሄ ትልቅ ነገር ነው። ለሰው ትንሽ ነገር ሊመስል ይችላል። በጣም ትልቅ ነገር ነው። አከብርሃለሁ ስትለው አንድ ሴት አንድን ወንድ ትልቅ ቦታ እንደሰጠችው ነው። ስለዚህ የበለጠ በወንድነቱ ይኮራል ማለት ነው። እና ትልቅ ጀብድም ይሰማዋል። አከብርሃለሁ ስትለው ትልቅ ቦታ ለእሱ እንዳላት ነው የሚገባው ማለት ነው። ስለዚህ እወድሃለሁ ከማለት የበለጠ ነው። በነገራችን ላይ አከብርሃለሁ ስትለው በጣም በጣም ትልቅ ሞራል የሚሰጥ ቃል ስለሆነ ማለት ነው። እና ይህንን በሉት ማለት ነው። አንድን ወንድ አከብርሃለሁ በሉት ሴቶችዬ ሆይ። ስለዚህ አከብርሃለሁ ስትሉት ግን በተግባር ነው። በነገራችን ላይ አክብሮትን በተግባር ግለጹለት። ስለዚህ እንጂ አከብርሃለሁ እያልሽ ግን በተግባር ደግሞ ሌላ የምታንቋሽሺው ከሆነ ይሄ የበለጠ እንደውም ሌላ ስሜት እንዲሰማው እየቀለድሽበት እንደሆነ ተግባሩ ነው። እንደውም አከብርሃለሁ ሳንለው ወይ ደግሞ ሌላ ነገር ሳትሉት ግን በተግባር ብትገልጹ ይሻላል። ስለዚህ ምላሳችሁ ላይ ቅቤ ወይ ደግሞ ማር ጠብ እያለ ግን በተግባር ደግሞ ዜሮ ሌላ negative ነገር የምታሳዩ ከሆነ ይሄ ሌላ ጉዳይ ነው ማለት ነው። እንደውም የበለጠ ሊያራርቃችሁ የሚችል እየዋሸችኝ ነው፣ እየቀለደችብኝ ነው አይነት ነገር ስሜት ስለሚሰማው ማለት ነው። መልካም። ስለዚህ ሴቶችዬ ከዛሬ ጀምሮ አንድን ወንድ አከብርሃለሁ በሉት፣ ትልቅ ስሜት ነው የምትሰጡት ማለት ነው። ትልቅ ቦታም ለሱ እንዳላችሁ ነው የሚገምተው። እሺ፣ ሁለተኛው ምንድነው? ወደ ሁለተኛው እንሂድ። አዎ፣ ሁለተኛው ደግሞ ይኸው እንደምታዩት ነው። አምንሃለሁ። አምንሃለሁ ስትሉት እምነት በነገራችን ላይ ትልቅ ነገር ነው። ምን ያህል በሱ እንደምትተማመኑ መግለጫ ነው። ስለዚህ አምንሃለሁ ስትዩ አሁንም እንዲሁ ትልቅ ስሜት ነው የሚሰማው ማለት ነው። ትልቅ ሞራልም ይሰማዋል። በሱ እንደምትተማመኝም ያምናል ማለት ነው። የበለጠ ሞራልም ይሰማዋል። የበለጠ እንዲሰራ ያደርገዋል። ማድረግ ከዚህ በፊት ያላደረገውን እንኳን እንዲያደርግ፣ የበለጠ ስራውን እንዲያሻሽል ያደርገዋል ማለት ነው። አምናሃለሁ ስትዩ በሱ ላይ እንደምትተማመኝበትና የበለጠ ጥሩ ስሜት እንዲሰማው ስለሚያደርገው ይቺንም ቃላት ተጠቀሙበት ማለት ነው። ሴቶችዬ ሆይ። መልካም፣ እንቀጥል ወደ ሶስተኛው። ሶስተኛው ምንድነው? ጥረትህን አደንቃለሁ በሉት። አዎ፣ ይሄም እንዲሁም ያልሰራውን ሁሉ እንዲሰራ ያደርገዋል። ምክንያቱም ያልሰራውን ሁሉ የበለጠ አሻሽሎ እንዲሰራ፣ ተጨማሪ ያልሰራውን እንዲሰራ፣ የሰራውን ደግሞ እንዲያሻሽልና የበለጠ quality ውን እንዲጨምር፣ ሞራል እንዲኖረው የበለጠ ያደርገዋል ማለት ነው። በነገራችን ላይ አንድን ሰው የሰራውን appreciate አድርጉት፣ አድንቁት ማለት ነው። ስለዚህ wow፣ በጣም ደስ ይላል። እንደው ትንሽዬ እንከን እንኳን ብትኖር ሸፍናችሁ ዝም ብላችሁ wow፣ አሪፍ አድርገሃል በሉት። የሚገርም ስሜት ይሰማዋል። የበለጠ አሻሽሎ ይሰራል። ለስራው ትጉ ይሆናል ማለት ነው። ግን የሰራውን ትንሽዬ እንከን እንኳን ብትኖር ይቺ እንዲህ አድርገው እንዲህ ሆናብሃለች፣ እንዲህ አድርገኸዋል፣ ለምን እንዲህ አደረካት? እንከኗ ላይ ሳይሆን መልካም ጎኑ ላይ፣ ብዙ መልካም ጎን ስላለ ያንን አይተን ያንን appreciate ማድረግ መቻል መለማመድ አለብን። በነገራችን ላይ ለመተቻት ለትችት ከሆነ የሚቀድመን የለም። በነገራችን ላይ መልካም ነገሩን ከማየት ይልቅ መጥፎ ጎኑን ለማየት ነው የምንሯሯጠው አብዛኛው ጊዜ። ግን መልካም መልካም ጎኑን ለማየት እንሞክር ማለት ነው። ይሄ ትልቅ ጠቀሜታ ስላለው ማለት ነው። የበለጠ ስራውን እንዲሰራ ያደርገዋል። ስለዚህ ጥረትህን አደንቃለሁ በሉት ሴቶችዬ ሆይ። አንድን ወንድ በተለይ የኔ የምትሉትን ሰው እንደዛ በሉት፣ ትልቅ ቦታ ለእናንተ እንዲኖረው ያደርገዋል ማለት ነው። መልካም፣ ወደ አራተኛ እንሂድ። በጣም ደስ ይላል። ካንተ ጋር ስሆን ደስ ይለኛል በሉት። ይሄ ደግሞ እጅጉንም አሁንም የምር ከምንም በላይ ሞራል እንዲሰማው የበለጠ ስለሚያደርገው፣ አሁንም ጥሩ ስሜት፣ ቆንጆ ስሜት እንዲሰማው፣ ጥሩ ስሜት እንዲሰማው ስለሚያደርገው ካንተ ጋር ስሆን ደስ ይለኛል በሉት ማለት ነው። ምክንያቱም የበለጠ እሱን እንደምታፈቅሪው፣ የበለጠ እሱን እንደምታምኚው፣ ከእሱ ውጪ ሌላ እንደማታይ ሁሉ እርግጠኛ ይሆንባችኋል። ይሄ ማለት በተግባር ነው እያልኳችሁ ያላችሁት፣ በምላስ አይደለም። ስለዚህ እንደዚህ ካልኩት የትም አይሄድም፣ እንደዚህ እያልኩት ግን እየሸነገልኩት ችግር የለውም ስራዬን እሰራለሁ እንዳትሉ ማለት ነው። ስለዚህ ካንተ ጋር ስሆን ደስ ይለኛል በሉት ማለት ነው። የበለጠ እናንተን እንዲያምናችሁ፣ እንዲያከብራችሁም፣ ትልቅ ቦታም እንዲኖረው ለእናንተ ምን በሉት፣ ይቺን ቃል ተጠቀሙበት ማለት ነው። ካንተ ጋር ስሆን ምን ይለኛል? ደስ ይለኛል በሉት ማለት ነው። ሴቶችዬ። ሌላው አራተኛ ደረጃ ላይ ይሄን ብለናል። ወደ አምስተኛ ደረጃ ያለው ላይ እንሸጋገር እስኪ ምን ይሆን? Wow፣ በጣም ደስ ይላል። Wow፣ አምሮብሃል በሉት። ትልቅ ሞራል አሁንም እዚህ ላይም እንዲሁ የሚገርም ስሜት እንዲሰማው ነው የምታደርጉት። ሰውን ከማንቋሻሽ ይልቅ በቃ የሆነ ጽድት ብሎ ጥሩ ንጹህ ልብስ ለብሶ የሆነ ብቻ የሆነ ነገሩን ካያችሁት አምሮብሃል በሉት። ስለዚህ ይሄም ለወንድ ልጅ ልቡ ወደ ላይ ፍንቅል ፍንቅል እንዲል ከሚያደርጉ ቃላት አንዱ ስለሆነ ማለት ነው። እና wow አምሮብሃል በሉት። ዛሬ ምን ተገኘ? ምን ሆነ ነው? ሰርግ አለ? ወዴት ልትሄድ ነው? በሉት። ስለዚህ ጥሩ ስሜት እንዲሰማው፣ ጥሩ ሞራል እንዲኖረው፣ የበለጠ ደግሞ ላንቺ ትልቅ ቦታ። በነገራችን ላይ ክብር ያለው የት ነው? ምላሳችን ላይ ነው። ክብር ያለው ሌላ ሰው ላይ፣ ክብር ያለው ሌላ ቦታ ላይ፣ ክብር ያለው አሜሪካ ላይ፣ ክብር ያለው ታይላንድ ላይ ምናምን አይደለም። ክብር ያለው ምላሳችን ላይ፣ ክብር ያለው አእምሮአችን ላይ፣ አስተሳሰባችን ላይ ነው። ስለዚህ ከሀሳብ ነው የሚወጣው፣ ቃላት ደግሞ ከሀሳብ የሚወጣ ስለሆነ ይህንን እንጠቀምበት። መጽሐፍም የሚለው እሱን ነው። በምላስህም ተናግረህ ትኮነናለህ፣ በዛው ምላስ ደግሞ ተናግረህ ትጸድቃለህ ይላል። በሌላ ምላስ አይደለም፣ በዛው ምላስ፣ በአንድ ምላስ ተናግሬ እጸድቃለሁ፣ አሁንም ተናግሬ እኮነናለሁ። ተናግሬ እከበራለሁ፣ ተናግሬ ምን እሆናለሁ? ዝቅ እላለሁ፣ ከፍም እላለሁ። ስለዚህ ሁሉ ነገር ያለው እኛው ጋር ስለሆነ ያ ደግሞ ቀድሞ ለሰው ነው። ሰው ለእኛ ቀድሞ እስኪያደርግልን አይደለም የምንጠብቀው። ሰው ቀድሞ ካከበረኝ አከብረዋለሁ፣ ቀድሞ ካመሰገነኝ አመሰግነዋለሁ፣ ቀድሞ ጥሩ ቦታ ከሰጠኝ እሰጠዋለሁ። አይደለም፣ ምናችንን አይቶ ይሰጠናል። ቀድመን እኛ ነን ጥሩ ቦታ መስጠት ያለብን፣ ቀድመን ማመስገን ያለብን፣ ቀድመን ማክበር ያለብን። ያኔ የሰጠነው መልሶ ወደ እኛ ይመጣል። የዘራነውን እንደምናጭድ 100% እርግጠኞች ነን። ለማንም የተደፈነ አይደለም ይሄ። ስለዚህ ሰውን appreciate ማድረግ እንልመድ አሁንም ማለት ነው። እነዚህን ቃላቶች እንደ ቀላል አንያቸው። ምን እንበለው? Wow አምሮብሃል ዛሬ በሉት ሴቶችዬ። ስለዚህ ለእናንተ ወንዶች ትልቅ ቦታ እንዲኖራቸው፣ እንዲያከብሯችሁም ጭምር፣ ከእናንተ ውጪ ሌላ እንዳያዩም ጭምር ከሚያደርጉ ቃላት መካከል ያሉትን ነው ዛሬ የምጠቅስላችሁ ማለት ነው። ሰባቱ እነዚህ ብቻ ናቸው ማለት አይደለም። በጣም በርካታ አሉ፣ ግን እኔ ጥቂቱን share ላድርጋችሁ ብዬ ነው። ሌላኛውና ስድስተኛው ደግሞ ምንድነው? ስድስተኛው ኦ እረዳሃለሁ ንገረኝ በሉት። ናው ምን አባ ሆነህ ነው? ለምንድነው የማትነግረኝ? ንጭንጭ ምናምን ሳይሆን የኔ ጌታ እረዳሃለሁ፣ ምንም ችግር የለም፣ ግድ የለም ንገረኝ። ፈገግ እያላችሁ በመልካም ንግግር። ብዙ ጊዜ ሰው ልጅ በቁጣ ነው ነገሮችን መግለጽ የሚፈልገው። የታባህ አምሽተህ ነው? የታባህ እንዲህ ሆነህ ነው? የታባህ እንዲህ ታደርጋለህ? ምን አባ ሆነሽ ነው? እሱም እንደዛው። ምክንያቱም መጥፎ ከሆነ መጥፎ ነው የሚመለስልሽ። ስለዚህ ቅድምም ያልኳችሁ እሱን ነው። ክብር ከፈለግን ቀድመን ሰውን ማክበር፣ ቀስ ብሎ እንዲያወራን ከፈለግን ቀስ ብለን፣ ለስለስ ብለን፣ ፈገግ ብለን፣ ፊታችንን ጀንቦ አስመስለን፣ ፊታችንን አስረዝመን ሳይሆን ልንነግረው ወይ ደግሞ ልንናገረው የምንችለው ፈገግ ብለን፣ ረጋ ብለን፣ በመልካም ንግግር፣ በሚስብ ንግግር ነው መናገር ያለብን ማለት ነው። ስለዚህ እረዳሃለሁ የኔ ጌታ፣ እስኪ ንገረኝ፣ የተፈጠረው ምንድነው? ምንድነው የሆነው ብለሽ ጠይቂው ማለት ነው። ስለዚህ መናገር ያልፈለገውን ሁሉ ዘርግፎ ዘርግፎ ይነግርሻል ማለት ነው። ዘርግፎ መናገር የማይፈልገውን ሁሉ አንዳችን ሳይቀር ከሆዱ ዘርግፎ እንዲነግርሽ ከፈለግሽ እህቴ ሆይ ምን አርጊ? ይቺን ቃል ተጠቀሚበት። እረዳሃለሁ የኔ ጌታ ንገረኝ፣ ምንድነው የተፈጠረው? ስለዚህ የት አምሽተህ ነው፣ ምን አባ ሆነህ ነው ሳይሆን የኔ ጌታ ትራንስፖርት ጠፍቶብህ ነው፣ የኔ ጌታ ትራንስፖርት ተጨናንቆ ትራንስፖርት ስለሌለ ነው ያመሸኸው፣ ምን አጋጥሞህ ነበረ? ምን ሆነህብኝ ነበረ? አዛኔታ በሚቀድም መልኩ ማለት ነው። ተቆርቋሪነት በሚቀድም መልኩ ያንን እያንጸባረቅሽ ተለሳልሰሽ ስትጠይቂው መናገር ያልፈለገውን ሁሉ አንዳች ሳትቀር እውነቱን ዘርግፎ እንዲያወራሽ ያደርገዋል ማለት ነው። ይሄ ቃል መልካም። ሌላኛውና የመጨረሻው ላይ ደርሰናል። የመጨረሻው ደግሞ ምንድነው? ናውጣ እስኪ ምን እንደሆንክ። ኦ ሁሌም ከጎኔ ስለሆንክ አመሰግንሃለሁ በሉት። አዎ፣ ሁሌም ከጎኔ ስለሆንክ ምን እልሃለሁ? አመሰግንሃለሁ በሉት። ይሄም ደግሞ እንዲሁ አሁንም ያው ከእናንተ ለእናንተ ነው በነገራችን ላይ ይሄ ማለት ነው። ከእናንተ ለእናንተ። አዎ፣ ሲጀመርም እኮ ሁሉ ነገር የለው እኛው ጋር ነው፣ ከሌላ አይደለም። ማደግም መለወጥም መበልጸግም ሀብታም መሆንም ድሃ መሆንም ደግሞ ጥሩ ሰው መሆንም መጥፎ መሆንም በሰው ዘንድ ተወዳጅ መሆንም በሰው ዘንድ ደግሞ አስጠሊታ መሆንም ብቻ ምን አደከመን? ሁሉ ነገር ያለው ከውስጥ ወደ ውጪ እንጂ ከውጭ ወደ ውስጥ አይደለም። ከእኛ ውስጥ ሁሉ ነገር አለ ፈጣሪ በተፈጥሮ የሰጠን ማለት ነው። ስለዚህ በምላስ ተነግሮ ከሰው ዘንድ ተወዳጅ መሆን፣ በዛው ምላስ ደግሞ ተነግረን ከሰው ዘንድ መቀያየም እንችላለን እኮ፣ ይቻላል። አዎ፣ ስለዚህ አእምሮ ያመነጫል፣ ያስባል፣ ምላስ ይተረጉማል፣ ይናገራል ማለት ነው። አፍ ድምጽ ያወጣል። ስለዚህ ምላስ ደግሞ ድምጽ ምን አይነት ድምጽ እንደሆነ ይለያል፣ ትርጉሙን ይለያል። ስለዚህ በዛ ተናግረን ግን ከሰው ጋር እንቀያየምበታለን፣ ከሰው ጋር ደግሞ ተስማምተን ወዳጅ እንሆንበታለን፣ እህትና ወንድም እንሆንበታለን የማንተዋወቅ ሰዎች። ስለዚህ ወዳጅ እንሆናለን፣ ጠላት እንሆናለን፣ ሀብታም እንሆናለን፣ ድሃ እንሆናለን፣ ክፉ እንሆናለን፣ ጥሩ ሰው እንሆናለን። ስለዚህ ጻድቅ እንሆናለን፣ ሀጥእም እንሆናለን በምላስ። ስለዚህ የምንናገረውን ማስተዋልና ማመዛዘን መቻል አለብን። ስለዚህ እነዚህ ቃላቶች እንደ ቀላል ልናያቸው እንችል ይሆናል፣ ግን እጅግ በጣም ጠቃሚ፣ እጅግ በጣም የሚጠቅሙ ቃላቶች ናቸው። ራሳችሁ ላይ apply አድርጓቸው። ስለነበረኝ ጊዜ ሁሉ አመሰግናለሁ። ስላዳመጣችሁኝም እንዲሁ ከልብ ምስጋናዬ ከፍ ያለ ነው። መልካም ጊዜ።